ከአንድ አንጀት በይ ምስኪን ፊት ለፊት ተቀምጫለሁ። እራት ፍለጋ የገባሁበት መካከለኛ ምግብ ቤት ውስጥ። ምን መካከለኛ አሰኘው ለሚለው ግድግዳው ላይ ከተሰቀለው ወርደ ሰፊ ቴሌቪዥን ሌላ መጥቀስ ይከብዳል። ሰውየውን አንጀት በይ ማለቴ አንሰፍሳፊ ለማለት ነው። ቢሆንም በለስ ቀንቶት ስጋ በልቶ ቢሆን እንኳን ከቅቅል አንጀት እንደማይዘል ጠረጠርኩ። በዚህ ዘመን አንዱ የሀብት መለኪያ ስጋ መብላቱ ብቻ ሳይሆን የትኛውንም የስጋ አይነት የሚለውም ጭምር ነው። የጭቅና ጥብስ የሚበላና ቅንጥብጣቢ የሚበላ እንደማለት። ታዲያ ሰውየው ጋር ከኔ በላይ የተሰቀለውን ቴሌቪዥን ቀስሞ አይኑን ወደ ታች ሲጥል ግጥምጥም እንላለን። አይኑን ከግንባሬ ነቅሎ ሲያነሳ እንደ አዳፋ መጽሐፍ አቧራውን እፍ እያልኩ ገጹን አነባለሁ። የምስኪኑን በንፉቅቅ የተጓዘባቸውን የመከራ መንገዶች እጁንና ግንባሩ ላይ በተሰደሩት ደም ስሮች ይታያሉ። አንዳች ሐሳብ በውስጡ እየተብላላ በቱግታ እጁን ያስወነጭፈዋል። ትካዜው ከሰው ተራ ነጥሎ ወደ እብደት ባህር አዘልሎ ሊያሰምጠው አፋፍ ላይ አድርሶ ይታገለዋል። ብቻውን ተነስቼ ከጎኑ ልቀመጥ ከጀልኩ። እንዲያው ወንድሜ ምንድነው እንዲህ የሚያብከነክን? ለዚህ ዓለምስ ተጨንቀውለት ይዘለቃልን? ልለው ዳዳው። ትከሻውን ቸብ ቸብ እያደረግኩ የእናቴ አባቱ ልጅ ልመስል ልዛመደው ቋመጥኩ። እኔ ተቅኖጠነጥኩ፣ ግን ደግሞ ፈራው። ረበሽከን እኮ የምለው መስሎት ቢደነግጥስ ባሳቅቀውስ ስላሰብኩ በእንቅርት ላይ እንዲሉ ይሁን እሺ አይደንግጥ፣ ግን ብጠይቀውስ ምን ይነግረኝ ይሆን? የእሱም ምላሽ ከራሴ ማሰላሰል እያወጣው ግምታዊ ታሪክ አደምጥ ጀመር። ምናልባት የዕለት ጉርሱን የሚያገኝበት የእንጀራ ገመዱ በሞገደኛ አለቃው ተበጥሶበት ቢሆንስ? ሁለተኛ ዓይንክን እንዳላይ ብሎት እንደሆነስ? አንዳንዶቹ ባለጊዜዎች ምድርን በእጃቸው ጠፍጥፈው የሰሯት ይመስል ምንዝሮቻቸውን ሲያመናጭቁ እኮ ቅጥ የላቸውም። ወይ ደግሞ የልጆቹን እናት አጥቶ ኑሮም አልገፋ ብሎ እያንገላታው ከሆነስ? ከገጠር መጥቶም ይሆን ይሆናል። መደጎሚያ የምትሆን አገኛለሁ ብሎ የተመሰገባት ከተማ እሾሃማ ኮረኮንቿን አንጥፋበት በመውደቅ በመነሳቱ የመነመነች ሙጣጫ ተስፋውን ለማጠናከር የሚተክዝም መሰለኝ። የሆነ ያልሆነውን እያነሳው እየጣልኩ ታሪኩን ገመትኩ። እንደምን ደፍሬ ምን ሆንክ ልበለው? ቁስሉን በእንጨት ማንቆርም መሰለኝና ተሳቀቅኩ። ብድግ ቁጭ ደግሞ ቆም፣ ልተወውም ፍልግ ልጠይቀውም ጉጉት እሆነው አልሆነውን አጣሁ። ናዚ አለኝ ድንገት መቁነጥነጤን አይቶ። ሂድት ቁጭ ድፍር ጥይቅ። ምነው ወንድሜ ተከስክሳ? በቀዝቃዛ ውሃ ለመታጠብ ፈርቶ ዞር ድርግም እንደሚል እኔም ወደ ጥያቄ ቶሎ ድርግም። አይዞ እንዲያው ምን አሳሰበ ብዬ ነው። ማንቼ ዩሮፓ ሊግን ከበላ ለሻምፒዮንስ ሊግ ይሳተፋል እንዴ? አለኝ እጅግ አሳስቦት። በተራው ደግሞ እንድመልስለት ወደ እኔ ፍጥጥ። ምስኪኑ ልጅ። መጀመሪያ በምላሹ ደነገጥኩ፣ እንጃ ለምን እንደሆነ። ከዚያም ወደ ቅድሙ አሰሳ ያቀናው። እንደገና እዚች ቤት ውስጥ የበይ ተመልካች ሆኖ ኳስ የሚመለከትበት አንዳች ጉዳይ አለ ስላሰብኩ እጥፍጥፍ ያለችው አንጀቱን ገዝቶ በይ የሚያላምጠው የወጥ ሽታ ሳይቀሰቅሳት በሳህን ታቁሮ የሚሄደው ቅልጥም ለሃጩን ሳያዝረበርበው በባዶ ሆዱ አይኑ ቅሪላ ተከትላ የምትንከራተትበት ብርቱ ጉዳይ አለው። አዳፋና ቀዳዳ ልብሱን ሳይቀይር የኳስ ተጫዋች ስም ከነቁጥራቸው የሚያጠናበት ሚስጥር አለ። ከደሃ ሀገሩ ተመንጥቆ የሀብታም ኳስ ጨዋታ ላይ የተደበቀበት አንዳች ነገር አለ አለ አንዳች አለ። ስናሳዝን። ኤፍሬም አሊ እንደጻፈው። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።